ከሁሉ በፊት አቀድም አእኵቶቶ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ ብሎ ቅዱስ ጳውሎስ አፉን እንደከፈተ እኔም ለዚች ዕለት ለዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። ከዚህ ቀጥዬ የማቀርበው ሊቀ ማእምራን ስላዘዙኝ ነው። ሊቀ ማእምራን በደኃይጸ ልሳን የማልፈው ካለ፣ የተሳሳቱት ካለ በመጨረሻ እንዲያስተካክሉት ነቅተው ያዳምጡኝ። ይህ የምናገረው የኔ ቃል አይደለም፣ የኔ opinion አይደለም፣ የኔ ስሜትም አይደለም። ሊቀ ማእምራን ያውቃሉ። አሁንም በአካባቢያችን ቄስ ሀብቴ አሉ። በደብረ ሊባኖስ አካባቢ እኛ በነበርንበት ጊዜ የጉባኤያት መምህራን ተሰብስበው ሲነጋገሩ፣ ሲወያዩ የሰማሁትን የተማርኩትን ነው። የኔታ መኮንን የሐዲስ መምህራችን ናቸው። የኔታ ቢረሳው የሊቃውንቱ መጻሕፍት መምህራችን ናቸው። የኔታ ጥበቡ የብሉያቱ መምህራችን ናቸው። የኔታ እንዳርጌ ገዳም ውስጥ የነበሩ የቅኔ መምህር ናቸው። የኔታ አምዴም የቅኔ መምህር ናቸው። ሁለቱ ፈላስፋዎች ናቸው። የቅኔዎቻቸው ስልት የተለያዩ ናቸው። እንደገና ደግሞ የድጓ መምህር የኔታ መኮንን፣ የአቋቋሙ መምህር የኔታ በትረ፣ የቅዳሴው መምህር የኔታ ነቃ ጥበብ። እኔ በሕይወት ይኑሩ አይኑሩ አላውቅም። እነዚህ አርብ አርብ እየተሰበሰቡ በየሳምንቱ አርብ አርብ ይሰበሰቡ ነበር። የሚሰበሰቡት የኔታ ፍስሐ ቤት ነው። ቄስ ሀብቴም ትዝ ይለዋል፣ ሊቀ ማእምራንም ይርዱኝ። በእነዚህ ጉባኤ ተለይቼ አላውቅም። እነዚህ ሊቃውንቶች የሚሰበሰቡት የየሙያቸውን ዘርፍ ይዘው ነው። የኔታ ብርሃኑ በሐዲስ ኪዳን ዙሪያ ያለውን ምስጢር፣ የኔታ ጥበቡ በብሉያቱ ዙሪያ ያለውን ምስጢር፣ የኔታ ቢረሳው ደግሞ የብሉያቱና የሐዲሳቱ መተርጉም የሆኑትን የሊቃውንቱን መጻሕፍት ምስጢር፣ እንደገና ያሬድ አጠናቆ የያዘውን literature ኡን፣ ዜማውን አይደለም literature ኡን፣ ጾመ ድጓውን፣ ምዕራፉን፣ ድጓውን የኔታ መኮንን፣ በማህሌት ዙሪያ የዓመት በዓልና የወር በዓላት መዝሙሩን፣ አርኬውን፣ ይሄ የዜማ ልክ እየሆነ የገባውን መልካ መልኩ ሁሉ ይዘው የኔታ በትረ ያቋቋሙ መምህር ይዘው ይገባሉ። የኔታ ነቃ ጥበብ ደግሞ በቄሱ ዙሪያ ሙያ፣ በቄሶች ሙያ ዙሪያ ያለውን ብቻ፣ ለምሳሌ ኪዳኑን፣ ሊጦኑን፣ መስተውቁን እና ቅዳሴውን literature ኡን ነው የሚያዩት። እንግዲህ ከዚያ የሰማሁትን ነው አሁንም አቀርብላችሁ። ምንድን ነው ፍትሐት?
አንመለስበትም። በደንብ አድርጋችሁ አዳምጡ። ምንድን ነው ፍትሐት? ቃሉ እንዴት ታዩታላችሁ? መጀመሪያ አማርኛውን እስቲ እናጤነው። ምንድን ነው ፍትሐት? መፈታት ማለት ምን ማለት ነው? ምንድን ነው የሚፈታው? ቃሉ ከየት መጣ? እንዴትስ ከሚሞተው ሰው ጋር ተያያዘና ለሚደረገው ስርዓት መግለጫ ስም ርዕስ ሆኖ እንዴት ሊሰጠው ቻለ? እንግዲህ ወደ ቃሉ እንሂድ። የሚፈታ ነገር ሁሉ ብዙ ነገር ነው። ለምሳሌ ገበያው ተፈታ ይባላል። አገር በወሬ ተፈታ ይባላል። ባልና ሚስቶችን ሲለያዩ ትዳሩ ተፈታ ይባላል። ይህን አትርሱ። መሰረቱ ይሄ ነው፣ ፍትሐት። አሁን ወደ ሞት ጸሎት ስንሄድ የሚፈታው ማን ነው? የሞተው ሰው። ምንድን ነው የተበታተነው? ምንድን ነው የፈረሰው? ቅድም ከተናገርነው ጋራ ከነገርኳችሁ ከገበያ፣ ከሀገር፣ ከትዳር ጋራ ምን ግንኙነት አለው? ደህና እንሂድበት። አሁን የሰውን ትርጉም ማየት አለብን። ሰው ምንድን ነው? አንዳንድ ሰዎች ሲናገሩ እሰማለሁ። ስብና ስብና ይላሉ። ግን አማርኛ እንደዚህ አይደለም። ሰብዕና ነው። ስብና ከተባለ ጮማ ስብ ማለት ነው እንጂ ሰው ማለት አይደለም። ሰብዕና ግን ሰው መሆን ሰውነት ማለት ነው። ሰብዕና ተሰባ ተሰባ ሰባት ሰባት ቁጥር ነው። ሰባት ቁጥር ሆነ ማለት ነው። ሰባት ሰው የሰባት ነገር ቅመም ነው፣ ጥርቅም ነው፣ ቀመር ነው። ምን ምን ነፍስ ሶስት ባህሪያት አሏት። ስጋ አራት ባህሪያት አሉት። ነፍስ የነፍስ ባህሪያት ለባዊት የምታስተውል፣ ነባቢት የምትናገር፣ ሕያዊት የማትሞት። እነዚህ ሶስት ነገሮች የነፍስ ጠባያቶች ናቸው። ስጋ፣ መሬት፣ ውሃ፣ ነፋስ፣ እሳት የእነዚህ ቅንብር ስጋችን ነው። ካርቦሃይድሬቱ፣ ፕሮቲኑ፣ ስባቱ ምናምኑ ይሄ ነው። አሁን ሞት ወደ ሰው ልጅ ሲመጣ በነፍስና በስጋ መካከል ይገባና ነፍስን ከስጋ ሲለያት ነፍስ ያላትን ባህሪያት ሶስቱን ባህሪያት ይዛ ከስጋ ትነጠላለች። ለባዊ ማስተዋልን፣ መናገርን፣ አለመሞትን። ያን ጊዜ አሁን ነፍስ ስትለይ ምን ቀረ? Hardware፣ ቀፎ፣ መሬት፣ ውሃ፣ ነፋስ፣ እሳት እንጂ ከደመና በታች ያለው ቀረ ማለት ነው። ነፍስ ስትለይ ምንድን ነው የሚሆነው? ኦክሲጅን ይቆማል ከሰውነታችን፣ ሙቀትም የለም፣ ውሃም ይደርቃል። ምን ቀረ? Clay መሬት። አሁን ያንን መሬት ነው የቀረውን ሁሉም ተበታትኖ የቀረውን መሬት ያን ሸክላውን ወደ አፈር እንመልሰዋለን። እንግዲህ ቅንብሩ ይሄ ነው። አሁን ወደ ስርዓቱ እንሂድ። እነዚህ ነገሮች ሲበታተኑ ፈረሰ ማለት ነው። ያ ሰውነት የዚህ ቅንብር ተበታተነ፣ ተፈታ፣ ተበታተነ። ገበያው፣ ጫጫታው፣ አንድነቱ፣ ህብረቱ ብትንትኑ ወጣ ማለት ነው። ይሄንን ስንሸኝ የምናደርገው የጸሎቱ ስነ ስርዓት ፍትሐት፣ ልክ በግብሩ በክንውኑ በሂደቱ ጸሎቱን ፍትሐት ብለን ሰየም ነው። ደህና ወደ ስርዓቱ ስንመጣ ምንድን ነው ስርዓቱ የሚያሳየን? ጸሎተ ፍትሐቱን ጀምረን እስክንጨርስ ድረስ በየእርከኑ የሚደረጉ ነገሮች አሉ። ያ ስርዓቱ የእነዚህን መፈታት፣ የእነዚህን መፈራረስ፣ የእነዚህን መበታተን recognized ለማድረግ ለማዋጥ ነው። በግድ መቀበል ነው፣ ማወጅ ማለት ነው። ያ ሰው ፈርሷል፣ የለም ከኛም ተለየ፣ ባህሪያቱን ተበታተኑ፣ መፍረሱን ከኛ ጋር አለመኖሩን በዙሪያው ያለው ህብረተሰብ community እንዲቀበለው ማወጅ፣ ማቀራረብ፣ ተቀበለው ማለት ነው። መቀበል ነው፣ recognize ማድረግ ነው። ይሄን የካህናቱ ስራ ይሄንን። የስርዓቱ ሂደት ዘዳግም 21 ከ1 እስከ 9 እና መጽሐፈ ጦቢት ላይ የተጻፈ ነው። እንግዲህ ተመልከቱ፣ ኢትዮጵያን ከሌላ ዓለም ልዩ የሚያደርጋት ስርዓቱ ሁሉ ዝም ብሎ የመጣ ነገር አይደለም። ቅድም የነገርኳችሁን እዩ፣ ስርዓቱን ተመልከቱ። ዘዳግም ምዕራፍ 21 ከቁጥር 1 እስከ 9 ድረስ እና መጽሐፈ ጦቢት የአፖክሪፋ የሚባለው ነው። በዚህ በዘዳግም ላይ እግዚአብሔር ለሙሴ ያዘዘው ነው። ሰው ቢሞት አንዱን አንዱ ቢገለው ወይም ሞቶ ቢገኝ ሰው ተሰብስቦ የሚቀብርበት ስርዓት አለው። ሬሳው መሬት መዋል ማደር የለበትም፣ ወዲያውኑ መቀበር አለበት። ምክንያቱም ከዋለ ካደረ መሬት የተረገመች ናት። ስለዚህ ተወደደም ተጠላም ያ የሞተ ሬሳ ሰውም ይግደለው nature ም ይግደለው፣ ያ የሞተ ሬሳ የተጋደመበት ሬሳ እንደተረገመ ነው የሚቆጠረው። ህብረተሰቡ ይሰበሰባል።
ከተሰበሰበ በኋላ ይቀብረዋል፣ አፈር ይመልሳል። ከዚያ በኋላ ህዝቡ እጁን መታጠብ አለበት። እጁን ሲታጠብ ከዚህ ሰው ደም ንጹሕ ነን አምላካችን እያለ ነው። ይችን መሬት አንጻት፣ እኛም ንጹሐን ነን። ከዚህ ሰው ደም ከሞተው ሰው ደም እኛ አልገደልነውም፣ እንዲያውም እንዳይሞት እንጥራለን፣ አስታምነዋል፣ በስነ ስርዓት ገንዘነዋል፣ ሀተን ሸኝተነዋል። ስለዚህ ዕዳ በደል አታድርግብን ብለው እጃቸውን ይታጠባሉ። ያ እስካሁን ይህ ስርዓት አለ በሀገራችን። እኔ አሁን እንግዲህ ይቅር አይቅር አላውቅም። ሰው ቀብሮ ከተመለሰ በኋላ እጁን ይታጠባል። ቤትም ሲደርስ ሆነ እዚያ ድሮ እዚያው አፈር የበተነው ነው። አሁን በዚህ ስነ ስርዓት ይካሄድና መቃብሩ ላይ ስንደርስ እንግዲህ ተመለሱ ተመልከቱ እነ አብርሃምና ማናቸው መምህር ኃይሉ የተሳሳቱት እዚህ ላይ ነው። መጡና ግቢ ነፍስ ውስተ ዕረፍትኪ እስመ እግዚአብሔር ረዳኢኪ እያልን ነው የምንቀብረው። ያንን ክሌውን ነፍስ ወይ ወደ አምላክሽ ሂጂ ሄደሻልም፣ አንቺ ስጋ ደመ ነፍስ ያ መሬት ውሃ ነፋስ እሳት ክሌው አንተም መሬት ወይ ወደ መሬት ክሌ ነህና ወደ መሬት ትመለሳለህ እንደተባልክ ወትገብ ውስተ መሬት ወደ መሬት መግባት ነው ብለን አፈሩን ይዘን ጸልየን እናውጃለን። እነዚያ ሰዎች ያን ሳያደርጉ ሄደዋል። ትልቅ ስህተት አላይ አያችሁ፣ ትልቅ ስህተት። ፍትሐቱንም አላደረጉትም፣ አልፈጸሙትም፣ ስርዓቱን አያውቁም። ከየትም የመጡ ሰዎች ናቸው። ካህናት ስለሆኑ ጠምጥመው ስለገቡ ሳንቲም ለመለቃቀም ገቡ እንጂ ይህንን ስለ ስርዓት የሚያውቁት አይመስለኝም። አሁን እነዚህ ሰዎች ይህንን ባለማወቃቸው ፍትሐቱን ሳይፈጽሙ ነካክተውት ሄዱ። ግብዓተ መሬቱን አልፈጸሙትም። አንጠልጥለውት በትነውት ነው የሄዱት። መርገም አለ። እጃቸውንም አልታጠቡም። መርገም አለባቸው። በቤተ ክርስቲያናችን ስርዓት እነዚህ ሰዎች ክህነታቸው መያዝ አለበት፣ መባረርም አለባቸው። የማይቀብሩትን ለምን ይጀምሩታል? ከጀመሩትስ እጃቸውን ሳይታጠቡ በቤተ ክርስቲያናችን ስርዓት አፈር ሳይበትኑ ለምን ይሄዳሉ? ይሄ የመጨረሻ ስህተት ነው። እንግዲህ ተመልከቱ። ለምን ቄስ ሆኑ፣ ለምን እንደዚህ ሆኑ ብትሉኝ አሁን አንድ ምሳሌ ልንገራችሁ። በደርግ ጊዜ ደርግ የእንቁላል ዋጋ ተመን አወጀና 3 እንቁላል በ5 ሳንቲም ነው ይሸጥ ብሎ አወጀ። ባላገር ምን አለ እንዴ? ደርግ ተሰብስቦ አስካካ እንጂ እንቁላል ጥሏል እንዴ ምን አገባው ደግሞ ብሎ አለ። እነ መምህር ኃይሉ ገንዘብ ለመሰብሰብ ከየትም ተጠረቃቅመው የገቡ እንጂ ቤተክርስቲያኒቷን አያውቋትም። ስለ ፍታቱ አሁን የነገርኳቸውንም አያውቁትም። እናንተም ያዙት፣ እናንተም ተማሩት። አዝናለሁ። አንዳንድ ጥያቄ በተነሳ ቁጥር ለመልስ እያልን በማቅረባችን አዝናለሁ። በትምህርት መልክ ቢሆን በፍቅር ቢሆን መጠቃቀያ ባይሆን እንዴት በተቀደሰ ነበር። ቤተክርስቲያናችን ሰርታ የሰጠች የምንኮራበት ነው። ከቅዱሳት መጻሕፍት የመጣ ነው። ጦቢት ለጦቢያ ነግሮታል። ቅድም እንደነገርኳችሁ አፖክሪፋ መጽሐፈ ጦቢያ 12 ምዕራፍ ላይ ሄዳችሁት የሞተ ሰው አልፋ አላየም። ሰው ሞተ ስትባል ለመቅበር ልትጎርስ እንኳን የሰነዘርከው ወዳፍ ያልከውን ምግብ አራግፈህ ስለሄድክ አደንቅሃለሁ፣ አክብሬሃለሁ፣ ሁልጊዜ ጽድቅና በረከት ካንተ ነው እያለ ለጦቢያ ነግሮታል። ያ እንግዲህ ባህላችን ነው፣ ካልቸራችን ነው፣ ህይወታችንም ነው። ከዚህ ጋራ ይቅርታ አድርጉልኝና ካዳመጥኩት ዘንዳ ሌላም ነገር ባለፈው ሳምንት አንስታችሁ ስትነጋገሩ ሰምቻለሁ። አንድ ሰው
ቆመው ለሚሄዱት።